السلام عليكم ورحمة الله وبركاته እና የተከበራችሁ የፋንዲሻ ቤተሰቦች እንደምናችኋለን ውዶቼ፣ ዛሬ ስለ ከብት እርባታ ነው የምናየው። ኢንሻአላህ የማርባት ምኞት ያለንም ካለን በቂ እውቀት እናገኛለን። ማወቅ ደግሞ ማርባት እንኳን ባንፈልግ ማወቅ አለብን ማለት ነው። ማንኛውንም ነገር የስራ ዘርፎች ማወቁ አይከፋም ማለት ነው። እንደ አማራጭ እንይዘው ይሆናል። የምንጠላው ነገር ለእኛ መልካም ሊሆን ይችላል ማለት ነው። ስለዚህ የከብት እርባታ ከብት ብናረባ ውጤታማ የሚያደርገን የኛ ሀገር ቤቶችን ከብቶች ሳይሆን የውጭ ከብቶችን ነው። ምክንያቱም የከብት እርባታ ጥቅሙ ምንድን ነው ውዶቼ? ወተት አይደለ? እና አንዲት ጓደኛዬ ከዱባይ የዛሬ 4 ዓመት ገብታ ጀሞ ላይ ነው፣ ጀሞ ነው የምትኖረው። ጀሞ ላይ ስድስት ከብቶች ገዝታ እሷ በገዛችበት ሰዓት 70፣ 60፣ 50 ሺህ ብር እንደዛ ነበረ ይመስለኛል። እና ስድስት ከብቶች ገዝታ በዛ በስድስት ከብቶች አሁን በጣም ውጤታማ ተዋልደውላት ብዙ ሄደውላታል። ማሻላ ማሻላ በሉ፣ ወደ 16 ከብት አላት አሁን ማለት ነው። ማሻላ በሉ እና በጣም ውጤታማ ነች። ከብት እርባታ የሚያስፈልገው ቅድመ ሁኔታ ሰፊ ግቢ ያስፈልጋል ውዶቼ። የውጭ ከብት ስናረባ አሁን ጓደኛዬ ሶስት class ቤት ከቤቷ ጎን እዛው ግቢዋ 300 ካሬ ነበርና በጎን ቤቷን ሰርታ የራሷ መኖሪያ በጎን ደግሞ ለከብቶቿ ሶስት class ሰርታለች። ቆርቆሮ በቆርቆሮ ላሜራ በር ገጥማ ማለት ነው። ሶስት class ሰርታለች። ያለማነው ለከብቶቿ ማለት ነው። ይሄ ቆርቆሮ በቆርቆሮ የሰራችው ከብቶቿ እዛ ነው የሚያድሩት፣ እዛ ነው የሚውሉት ማለት ነው። የውጭ ከብቶች ውጭ ወስደሽ ጠብቂኝ ምናምን ነገር አይሉም። እቤትሽ ነው ዘላለም ቁጭ የሚሉት። አንቺ ጠንካራ ከሆንሽ ደግሞ የምታወጫቸው ማዝናናት ከፈለሽ አውጥተሽ ማዝናናት ነው እንጂ ችግር የለባቸውም። እነሱ ውጭ ወጡም ውጭ አልወጡም እንደኛ ሀገሮቹ ከብቶች አይደሉም ማለት ነው። ያኔ በሀይዙዚሽ አንድ ባጆ ሁለት ባጆ ሳርሽን ጭድሽን የደረቀ ሳርን አስጭነሽ ታመጭና ግቢሽ ትከምሪዋለሽ ማለት ነው። ከዛ በቃ እሱን ዘገን እያረሽ እሱ ነው የምትቀልቢያቸው። ሌላ ቀለባቸው ደግሞ ወፍጮ ቤት እህል የሚፈጭበት አለ አይደለ? እህል ሲፈጭ ዱቄቶች ይፈሳሉ እማ ዱቄቶች የሚፈሱትን ያንን ማታ ማታ ወፍጮ ቤት ፈጭቶ ሲያበቃ ማታ ማታ ሄደሽ ትገዣለሽ ማለት ነው። ያንን በኬሻ ሞልተሽ አምጥተሽ ገዝተሽ ያንን በውሃ እያበሰበሽ ልክ እንደ በሶ ትቀልቢያቸዋለሽ። ቀለባቸው ይሄ ነው። ሳር ወይም ጭድ ግቢሽ ትከምሪያለሽ። ከዛ ዱቄትሽን ከወፍጮ ቤት እየተከራየሽ እየገዛሽ ታመጫለሽ። በኪሎ ይሸጣሉ ባለ ወፍጮ ቤት የሚፈሰውን ዱቄት ማለት ነው። ሙያቸውን ሲፈጩ የሰው እህል የፈሰሰውንና ያንን ነው የሚመገቡት ማለት ነው። ያንን ትመግቢያቸዋለሽ። የውጭ ከብቶች ደግሞ በጣም እንክብካቤ ይፈልጋሉ። ልክ እንደ ሰው ናቸው። በየወሩ ክትባት አላቸው። ያንን ክትባታቸውን መጥተው ይከትቡልሻል በስነ ስርዓት። ንጹህ ውሃ አንደኛ መጠጣት አለባቸው። የመተኛቸው ክላሳቸው በጣም መጽዳት ጽዳት ይፈልጋሉ። እንደ ሰው ልጅ ናቸው። በጣም በሽታም ያጠቃቸዋል በነገራችን ላይ ማለት በጣም ጥንቃቄ ያስፈልጋቸዋል። ክትባታቸውን መርሳት የለብሽም። ክትባታቸውን ተቆጣጥረሽ እያስከተብሽ እያሳየሻቸው ምን ላይ እንደሆኑ ጤናቸው እየታየ በዚህ መልኩ ነው የምታረቡት ማለት ነው። የውጭ ከብቶችና በጣም ውጤታማ ነው የሚያደርጉት። ውጤታማ የሚያደርጉት ደግሞ ምንድነው? የውጭ ከብቶች አንዴ ከወለዱ ጀምረው አያቆሙም። ዘላለም ማለብ ነው አንቺ ማለት ነው። አሁንም መልሳ እስከምትወልድ ድረስ የሚያቆም ነገር የለም በመሀል ማለት ነው። ታልቢያለሽ ታልቢያለሽ ማለት ነው። ማቆሚያ የለውም። ወልዳ እያለብሽ እያለ አሁንም ሌላ ሰው ወልድም አሁንም ማለብ ነው። ያኔ አያቆምም። የኛ ሀገር አሁን የተወሰነ ወራት 6 ወር ምናምን ያላቅም ብቻ ጥጃ ሲጠባ ጥጃ እንትን በሚያቆምበት ሰዓት፣ መጥባቱን በሚያቆምበት ሰዓት ከብቲቷም ስታረግዝ መሰለኝ ብቻ ታቆማለች። የሀገሬዎቹ ከብቶች ማለት ነው አይደል? እነዚህ ደግሞ ማቆሚያ የላቸውም። በቃ ተወለዱ ጀምሮ ማለብ ነው ማለብ ነው። አሁንም መልሰው ሲወልዱ ማለብ ነው። በቃ ማቆሚያ የለውም። እና ጥቅሙ ምንድን ነው? ወተት ማለት ነው። ከብት እርባታ ጥቅሙ ልታውቁት የሚገባ ወተት ነው። ወተትሽን ታከራያለሽ ወይም ለሆቴሎች ታከራያለሽ። ከፈለሽ ደግሞ ለሰፈሮች ሰዎች ግማሽ ሌትር አሁን በቀን አንድ ሰው አሁን ለምሳሌ አንድ ሰው በቀን ግማሽ ሌትር ታከራየሽ በወር ከ500 ብር በላይ ነው ማለት ነው። ውድቶቼ ያሰቡት እንግዲህ ማለት ነው። አንድ ከብት ሶስቴ ነው የምትታለበው ብለዋል የውጭ ከብቶቹ፣ ሁለቴ ሶስቴ። በጣም ብዙ ነው ወተት በአንዴ እንኳን ሲታለብ በጣም ብዙ ወተት ነው የሚወጣቸው። ማሻአላ እስከ 3 ሊትር እስከ 4 ሊትር ይወጣቸዋል አንዷ ከብት ብቻ ማለት ነው። ከዛ ይሄን ታልቢያለሽ ማለት ነው። እንግዲህ ሶስት ከብት ካለሽ በአንዴ ብቻ ከአንዷ ሶስት ሶስት እንትን ካልሽ ጠዋት ብቻ 9 ሊትር አለሽ ማለት ነው። ከዛ ከምሳ ሰዓት አካባቢ ደግሞ እንደዚሁ 9፣ እንዲሁም ማታም 9 ስታረጊ ሰቤ ስንት እንደሚሆን። ከዛ አንቺ ደግሞ ግማሽ ሊትር ለአንድ ሰው በወር 600 ብር፣ 700 ብር ታከራያለሽ። በቀን አንዴ ብቻ በማድረስ አሶር ላይ፣ ለአንደኛው ደግሞ እንደዚሁ ዙሁር ላይ ግማሽ ግማሽ ሊትር በማድረስ እንደዚሁ 700 ብር፣ የማታውም ደግሞ እንደ 700 ብር ስታከራይ፣ ለሆቴል አላካፍልም በእንደዚሁ ነው ማከራየው እንኳን ካልሽ ማለት ነው። በወር ቢያንስ እስከ 10,000፣ ትንሽ ሁለት ከብት ካለሽ፣ አንድ ከሆነች እስከ 10,000፣ ከ10,000 በላይ ነው የሚገኘው ማለት ነው። መንግስት ሰራተኛ የሚበላውን ያህል ትበያለሽ ማለት ነው። እና ብዙ ከብት ደግሞ ካለሽ፣ አራት እንደዚህ ሶስት በላይ ምናምን ከሆኑ ደግሞ በጣም ብዙ በወር እስከ ስንት ሺህ ብር የሚያከራያሉ፣ እስከ 60፣ እስከ 70፣ እስከ 50፣ በጣም ውድ ነው። አንቺ ደግሞ ታማኝ ሆነሽ ምንም ውሃ ሳትቀላቅይ የምትሸጪ አይነት ከሆንሽ ደግሞ በጣም ፈላጊሽ ይበዛል ማለት ነው። ሆቴል ቤትም የትኛውን ቦታ በኮንትራት ታኮናትሪያለሽ። በቃ እቤትሽ እየመጣ እየጫነ ይወስዳል ማለት ነው። አንቺ በስ አልበሽ እየለካሽ ማስቀመጥ ነው። እና የከብት እርባታ ጥቅሙ ምንድነው? ወተት ነው ማለት ነው። ወተት በማከራየት እንደዚህ ውጤታማ መሆን ይቻላል። እና የውጭ ከብቶች ውድ ናቸው እንጂ ጥቅማቸው ይህን ይመስላል። እንደነገርኳችሁ እንክብካቤ ይፈልጋሉ። ልክ እንደ ሰው ናቸው። ክትባታቸው ሲደርስ መከተብ አለባቸው። የሚተኙበት class በደንብ መጸዳት አለበት። ጧት ጧት ቀስቅሰሽ አውጥተሽ ውጭ ላይ ከዛ ክላሳቸውን በደንብ ማጽዳት አለብሽ። ጽዳት ያስፈልጋቸዋል። በጣም ንጽህና ይወዳሉ። እንደዚህ ከተዋቸው ለበሽታ ይጎዳሉ ብለዋል። በቃ እንደ ሰው ናቸው። በጣም ጥንቃቄ ያስፈልጋቸዋል። እንደዚህ ጭድሽን ደረቅ ሳርሽ ወይም ከምረሽ ታስቀምጫለሽ ግቢሽ፣ ያንን ትቀልቢያቸዋለሽ። ሌላው ደግሞ እርጥብ ሳርን በምትፈልጊበት ሰዓት ታስመጫለሽ ማለት ነው። እንደዚሁ አስጭንሽ አስመጥተሽ ያንን ቆንጠር ቆንጠር እያረሽ ታበያቸዋለሽ። በቃ አለቀ። የምትበይው ምግብ የተረፈሽን ሰጫቸዋለሽ። ይሄ ነው የከብት እርባታ ማለት። ግዴታ እነዚህ የውጭ ከብቶች አሁን እገድኝ ውስጥ ውጭ አውጥተሽ ወስደሽ እገጅኝ ምናምን አይሉም። ልክ እኛ ሀገር አሁን የምናውቅ ሀገር ከብቶች ውጭ እያወጡ ምናምን ነው ሰው ጠብቀው የሚያመጧቸው። እንደዛ ነገር የለም እነዚህ ጋር ማለት ነው። እዛው ቤትሽ በግቢሽ ቆርቆሮ በቆርቆሮ class ትሰሪላቸዋለሽ። ደስ ባለሽ መልኩ እንደ ራሴን ቤት ልስራላቸው ካልሽ ችግር የለም እነሱና እንደዛ አድርገሽ በቃ ሳርሽን በአይሱዙሽ እያስጫንሽ እያመጣሽ እየከመርሽ ትቀልብ ያለሽ ማለት ነው። ኩንትራት ትይዣለሽ። ሳር ራሱ በቅናሽ ዋጋ ባለ ከብቶች እንደሚያደርጉት ከራይና አርብቶ አደሮች ልክ እንደነሱ በቃ በቅናሽ እንደዛ አድርገሽ በከብት እርባታሽ መቀጠል ትችላለሽ። እና የከብት እርባታ ያለው information ይሄን ይመስላል። እና ጓደኛዬ በጣም ውጤታማ ሆና እየሰራች ነው ያለችው። አዲስ አበባ ጀሞ ላይ ነው። እና እንትን የምትለው ይሄ ወተቷን ራሱ የምታኮናትረው ወደዚህ መታ አይደለም፣ እዛው ጀሞ ላይ ነው ማለት ነው። እና ይሄን ይመስላል የከብት እርባታ ለምታስቡ እህቶቼ በዚህ መልኩ ነው። የውጭ ከብቶች ከሆነ የምታረቡት ልፋት የላቸውም። ውጭ አውጥተሽ ጠብቂኝ አይሉሽም። በዛው በግቢሽ እንደዚህ ቤት በመስራት በቃ ከጧት እስከ ማታ እነዚህን ግብአቶች እያቀረብሽ እየቀለብሽ ማለብ ብቻ ነው። ወተታቸው ማሻአላ በጣም ብዙ ብዙ ነው የሚወጣቸው። በስ እነሱ የሚፈልጉት እንክብካቤ ልክ እንደ ሰው ልጅ ንጽህናቸውንም ምግባቸውንም ውሃም ስታጠጭ ንጹህ ውሃ መሆን አለበት። እንክብካቤ ብቻ ነው እንጂ የሚጠይቁት አስቸጋሪ አይደለም። ውጭ አውጪ ምናምን የሚሉ አይደሉም እነዚህ የውጭ ከብቶች ማለት ነው። እና ተዋጋቸው ግዝፈት በስተቀር በጣም አሪፍ ናቸው፣ ግን ዋጋቸው በጣም ውድ ነው። በእርግጥ እነሱም ጥቅምም አላቸው። አንድ ከብት አሁን ከ100,000 ብር በላይ ብትገዟት፣ እሺ ትንሿን 100,000 ብር ገዛ እንበል ጥጃዋን ማለት ነው። ወደዛ አድጋ ትወልዳለች። ከወለደ እንግዲህ ደግማ እስከምትወልድ ድረስ ማለብ ነው። አንቺ እንግዲህ ሰቢ በቀን ከአንድ ላም እስከ 9 ሊትር ታገኘሽ ወተቱ ብቻ እኮ ገና ሳትወልድ ይከፍልልሻል የሷን ብር ማለት ነው። ግማሽ ሊትር በቀን አንድ ጊዜ ብቻ በማድረስ 600 ብር፣ 500 ብር፣ 700 ብር እያከራየሽ ወተት እና በጣም ውጤታማ ነው የሚያደርገው። ወተታቸው ማቆሚያ ስለሌለው ብዙ ወተትም ስለሚወጣቸው ይህን ይመስላል። እነሱ በስ የሚፈልጉት እንክብካቤ ብቻ ነው። የከብት እርባታ ለምታስቡ እህቶቼ ይሄ ነው በከብት እርባታ ዙሪያ ያለው information ማለት ነው። ሌላም ነገር እንደዚህ አይነት ነገር እናያለን። የመዳም ቅመሞች ጠንካራ ሁኑ፣ ጀግና ሁኑ። ወላሂ ነው የምላችሁ። ስታዩም ጀግናዎችን እዩ፣ ስትሰሙም ጀግናዎችን ስሙ ማለት ነው። አገባች፣ ፈታች ወይ እንደዚህ ሆነች፣ በባል ተበላች፣ እንደዚህ አይነት ነገር አጠገብ አትቅረቡ ማለት ነው። አስለ እንደዚህ አይነት ነገር ይሄ ለሚዲያ romance የሚያሳይ ምናምን ነገር ይሄን ጭንቅላታችሁ አታስገቡ። ጀግና ጋዋሉ፣ ጀግና ንግግር ስሙ። በቃ እናንተ ጠንካራ እንዲኮን ያደርጋችኋል፣ ውስጣችሁን ያንቀሳቅሳችኋል ማለት ነው። በቃ ጥሩ ጥሩ ነገር የሰው ልጅ እንዴት መለወጥ እንዳለበት፣ የሰው ልጅ ራሱን ጤናው እንዴት መጠበቅ እንዳለበት፣ ስለ ጤና ምን መመገብ እንዳለባችሁ፣ ቁርሳችሁ ላይ እራታችሁ ላይ ምን መመገብ እንዳለባችሁ፣ እንዴት መተኛት እንዳለባችሁ፣ መከዳ ልብሳችሁን በቀን በስንት ቀን ማጠብ እንዳለባችሁ፣ ይህን እንደዚህ አይነት ንጽህናችሁን ራሳችሁን ጠብቃችሁ እንዴት መኖር እንዳለባችሁ፣ ብትበሉ የሚጠቅማችሁ ስትበሉ የሚጎዳችሁ ነገር ስለ እንደዛ አይነት ነገርና እንዴት ሰርተን እንለወጥ የሚለውን ጀግና ጀግና ሴት አሁን በረከት አርሶ አደሯ በረከት አሁን እሷ ምናምን እዩ። እንደነዚህ አይነት ጀግና ነገር ስታዩ እናንተም ጀግና ለመሆን ትጥራላችሁ። ውደቶቼ አደራችሁን ዝም ብላችሁ ሌላ ነገር አታውሩ። ስለ ትዳር ስለ ምናምን በየሚዲያም እየሄዳችሁ በየ comment ኡ ብዙ እህቶች ያሉ እነዛን አትዩዋቸውም፣ አትስሟቸውም። እናንተ ጀግኖቹን እዩ። እንደ ኔቲም ቢቲዮብ አይነቶቹን ለምለም ማለት ነው። እንደነዚህ አይነት ጀግና ጀግና ነገር እዩ፣ ጀግና ስሙ፣ ከጀግና ጋር ዋሉ። ለምን ጀግና ትሆናላችሁ? ሌላ ነገር ቦታ አይኖራችሁም። በቃ ፈጣሪን እፈራለሁ፣ ጤናዬን እጠብቃለሁኝ። ነገ እኔ ደግሞ ሰርቼ በቃ ለራሴም ለቤተሰቤም ከዛ ደግሞ ሌላ ሰው እንኳን ስደት እንዳያስብ ሌላ ሰው ችግር እንዳያገኘው በእኔ ስር ሆኖ ይሰራል። በቃ ለራሴ ሰርቼ ሰውን ለማሰራት ብላችሁ ተመኙ። እኔ ጀግና ነኝ፣ እኔ ያሰብኩበት ደረጃ ደርሳለሁ፣ ከዛ ለሌሎችም እተርፋለሁኝ የሚል አስተሳሰብ ይኖራችሁ። ሴት ልጅ ማለት በጣም ጀግና ናት። ሴት ልጅ ማለት የፈለገችውን ነገር ማድረግ ትችላለች። ብልህ ናት። ምርጥ አእምሮ አላህ ሰጥቷታል። አዛኝ ነች፣ መልካም ነች፣ ንግስት ነች። በቃ ሴት ልጅ so እና ጠንካራ ሴት እንድኮን ነው የምፈልገው። በቃ በአረብ ሀገር ያሉ ሴቶች እኮ የሚያክላቸው የለም፣ ጀግና ናቸው። ከዛ መታ እንደዚህ ያደረገች፣ ይሄው ሀገሯን ቀየረች፣ ይሄው ድሆችን ረዳች፣ በስሯ ብዙ ሰራተኛ ይኖራል። በቃ እንደዚህ መባል ነው የምፈልገው። እንደዚህ ስትባሉ መስማት ነው እንጂ ከአረብ ሀገር መታ ሰው ባል ቀማች፣ ያግባኛለች፣ እንደዚህ ሆነች፣ ብሯን ተበላች፣ እንደዚህ አይነት ነገር መስማት አልፈልግም። በቃ የአረብ ሀገር ሴቶች ስማችንን መቀየር አለብን፣ በወሬ ሳይሆን በተግባር ማለት ነው። ስለዚህ መልካም ነገር እዩ፣ ከመልካም ነገር ጋር ዋሉ ማለት ነው እና ለራሳችንም ለዓላማችንም መኖር አለብን። ውደቶች ጠንካራ ጀግና ሆኖ እኛ ታሪክ መስራት አለብን። እጃችን ታይዘው ወደፊት ወደ ኋላ የለም ማለት ነው። የሚያሳንፈን ነገር፣ ተስፋ የሚያስቆርጥ ነገር፣ ስንፍናን የሚያመላክት ነገር አትዩ ማለት ነው። ስሜት ነገር አያስፈልገንም። እኛ በስሜት መገፋት፣ ስለ ስሜት ማሰብ የለብንም። ሰው እኛ ማሰብ ያለብን እንዴት መለወጥ፣ እንዴት ከራሳችን አልፈን ለሌሎች መትረፍ እንዳለብን፣ እኛ ጀግኖች መሆናችንን ሰርተን ማሳየት ነው ያለብን። ይህን ብቻ ነው ከእናንተ የምፈልገውና የኔ ጀግኖች ጀግና ሆኖ ማለት ነው። እንሻላ ብዙ ታሪክ እንሰራለን። አብሽሩልኝ። ቻው ቻው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ የፋንዲሻ ቤተሰቦች እንደምናችኋለን ውዶቼ፣ ዛሬ ስለ ከብት እርባታ ነው የምናየው። እንሻአላህ የማርባት ምኞት ያለንም ካለን በቂ እውቀት እናገኛለን። ማወቅ ደግሞ ማርባት እንኳን ባንፈልግ ማወቅ አለብን ማለት ነው። ማንኛውንም ነገር የስራ ዘርፎች ማወቁ አይከፋም ማለት ነው። እንደ አማራጭ እንይዘው ይሆናል። የምንጠላው ነገር ለእኛ መልካም ሊሆን ይችላል ማለት ነው። ስለዚህ የከብት እርባታ